ሰላም እንደምን አላችሁ የተወደዳችሁ የቻናላችን ቤተሰቦች። የዛሬ እንግዳችን ለየት ያለ ታሪክ ያላት ፋኖ ነች። ባለፉት 18 ዓመታት ህወሓትን ስትዋጋ የአማራን መብት ለማስከበር በብዕርም በብረትም ትግል ስታደርግ የኖረች ጀግና ናት። በዛሬ ቆይታችን
ትግል ውስጥ የገባሁት በ1996 የሰባተኛ ክፍል ተማሪ ሆኜ ነው። ምንድነው ወደ ትግል ያስገባኝ አስታውሳለሁ። አብረንታንት ዋልድባ ገዳም ልጅ ሆኜ ጓደኞቼ ጋር ተከትዬ በመሄድ የአባ ሳሙኤል ቀብር ፈረሰና ግጭት ተፈጥሮ ነበር እና ምንድን ነው ብዬ ነገር መብላት ጀመርኩ ማለት ነው። በአካባቢያችን የሞቱት ጀግኖች እነ ምስጋናው በዜ፣ እነ ቁምላቸው፣ እነ ታደሰ ለገሰ፣ እነ ፈረጃ መሐመድ ለምን እንደሞቱ ከአባቶች ታሪክ መጠየቅ ጀመርኩኝ። ያው የነበረው ስርዓት አስፈላጊ እንዳልሆነና ለአማራም ለኢትዮጵያም እንደማይጠቅም እውቀቱ ገባኝ። መጠየቅ እንድታውቅ ያደርጋልና አዳርቃይ ላይ ማለት ነው የመጨረሻ ስብሰባችን እያስኬድን በነበርንበት ሰዓት ትንሽ መሰናክል ገጥሞን ነበር። የህይወትም መሰናክል በመሀል ያው ፋኖ አያስፈልግም በሚል መንግስት አሳዶናል። ታስረናል። ታስሬያለሁ። ያው ከጓደኞች ጋር የሞቱም አሉ። እግዚአብሔር ይመስገን እኛ በህይወት አለን። መከላከያው ሮጦ ሲመጣ ጭናና ብና ሜዳ ላይ የመከተ መሳሪያ ያልያዘ ወጣት ነበር። የእውነት የእውነት እምባዬ እየመጣ እያለቀስኩ በገጀራና በተለያየ በጎራዴ ይህ ወጣት ነበር የመከተው። በበረሃ አብሮ ለማደር ትንሽ ትፈተናለህ። ቢሆንም ግን መልካም ነበር። ጦርነቱ ላይ ያጋጠመኝ ሴት ከመሆኔም አንጻር ጨበጣ ውጊያ ላይ ስወድቅ ስንከባለል፣ አሁን ደህና ነኝ። ጣቴን ትንሽ እዚህ ጋር ተሰብሬያለሁ። የወደቅኩበት ሰዓት፣ የተንከባለልኩበት ሰዓት ጓደኞች ጠፍተውኝ በጉም በጨገግ ምክንያት እንደዚህ እየቆፈርኩ ነበር እየፈለግኩ ማገኛቸው። ግን እኔም እሰማለሁ አንዳንድ ሰው አለ የጦርነቱን ትርጉም ሳያውቀው ጉዞ የሚያደርግ አለ እና ሂዶ መከላከያ ጋር እንዴት መተሳሰር እንዳለበት ያለ መዋቅር የሚሄደው ነው፣ ተበቶ ነው የሚሄደው። ለዚች ሀገር እንደኔ ያዋጣታል ብዬ የማስበው ነገር ቢኖር ነፍጧና ጸሎቷ ነው። ብቻዬን ቀርቻለሁ፣ ግን ይዤ ገብቻለሁ። እጁንታው እስር ውስጥ እየገባው ነውና እዛ ቆም ብዬ ሳስበው ዞር ብል መለስ ብል የሚታይ ነገር የለም። ይህንን ትግሌን ዳር ማድረስ ስለምፈልግ በትዳር መጠመዱን አልፈለግኩትም ነበር። መስከረም 24 አግብቼ ጥቅምት 24 ነበር ጦርነት። ያው በቃ ከድል በኋላ እንገናኝ ተባብለን ነው መጨረሻ ላይ በስምምነት የፈታ ነውና እሱ ከሌላ እንትን የነበረው ጭና ላይ በነበረው ጦርነት ጥሩ ድል በማስመዝገብ ወደ መከላከያ ውስጥ ተቀላቀለ። በዛ ዝናብ ተስበው 10 ሰዓት ላይ እነሱ ተሻግረው በርማርያም መጥተዋል። ከመከላከያው ጋር ተቀላቅለዋል። መጨረሻ እኛ መሀል ገብተናል። ሁለት መኪና እንደያዝን። እንደ አንድ ፋኖ መናገር የምፈልገው ውጊያው እንዲቀጥል ነው የምፈልገው፣ እንድዋጋ ነው የምፈልገው። እስከ ተከዜ ቢያንስ ከተከዜ ከደረስን በኋላ ከዛ በኋላ መንግስት የሚፈልገውን ነገር ያድርግ። ሰዎች ናቸው እነዚህ ሰዎች። አንተ መነጋገርን መልስ ማግኘት የምትችለው ከሰው ጋር ነው። እነዚህ ግን ከሰው ፍጡር የወጡ ከእንስሳም ያነሱ ናቸው ለኔ። ምክንያቱ ሴራዊት ላይ ነው ያለው። እየገባን አይደለም። ምን በደል ቢሰራ ነው የአማራ ህዝብ እንደዚህ የሚሰቃየው? የአማራ ክልል መንግስት ነኝ ብሎ የተቀመጠው መንግስትስ ምን እያሰበ ነው?
እነዚህንና ሌሎችም ተያያዥ ታሪኮችን እያወራን ቆይታ እናደርጋለን። ለቻናላችን አዲስ የሆናችሁ subscribe ማድረግ አትርሱ። ይህንን ቪዲዮም like እና share አድርጉት። አብራችሁን ስላላችሁ እናመሰግናለን። ዘነቡ ወደ ትግል እንዴት ገባች? በተለይ ቀደም ሲል የሰሜን አውራጃዎች የጠለምት፣ አዳርቃይ፣ ጃናሞራ፣ በየዳ፣ ዳባት ጀምሮ ያለውን የድሮ ዳባት አውራጃ የሚባለውን የማንነት አስመላሽ ኮሚቴ ውስጥ ነበርሽና እንዴት ነበር የጀመራችሁት?
አመሰግናለሁ። እኔ ወደ አስመላሽ ኮሚቴ ከመግባቴ በፊት ወደ ትግል ውስጥ የገባሁት በ1996 የሰባተኛ ክፍል ተማሪ ሆኜ ነው። ምንድነው ወደ ትግል ያስገባኝ አስታውሳለሁ። አብረንታንት ዋልድባ ገዳም ልጅ ሆኜ ጓደኞቼ ጋር ተከትዬ በመሄድ የአባ ሳሙኤል ቀብር ፈረሰና ግጭት ተፈጥሮ ነበር እና ምንድን ነው ብዬ ነገር መብላት ጀመርኩ ማለት ነው። ያኔ ቀስ እያልን ያው ልጅ ስለሆንኩኝ እያደግኩ ስመጣ አባቶች ምን ይሉን ነበር? ልጆች ዝም በሉ ይሉን ነበርና ያኔ ስሜት ነው፣ ብስለትም የለኝም። ሃይማኖቴ ለምን ተነካ፣ ለምን ፈረሰ፣ ማን ገባ በሚለው ነበር። ከዛ ስምንተኛ ክፍል ሆኜ በ1997 ፖለቲካ ምን እንደሆነ አላውቅም። ነገር ግን ምርጫ ነበር፣ ቅንጅት የኢህአዴግ እንትን ነበርና ያኔ አልመረጥኩምም አላውቅምም፣ ግን ምን እንደሆነ ነገሮች ጭንቅላቴ ላይ ይሽከረከሩ ነበር። ከዛ ያው እያደግክ ትመጣለህ፣ እየበሰልክ ትመጣለህ እና ሀገሬን ማለት ጀመርኩኝ። የሞቱት በአካባቢያችን የሞቱት ጀግኖች እነ ምስጋናው በዜ፣ እነ ቁምላቸው፣ እነ ታደሰ ለገሰ፣ እነ ፈረጃ መሐመድ ለምን እንደሞቱ ከአባቶች ታሪክ መጠየቅ ጀመርኩኝ። እነ አርበኛ ሰፈር መለስ ጠፍቶ ነበር የምናውቀው፣ ሞቷል ነበር የምናውቀው። እግዚአብሔር ይመስገን አሁን በሕይወት አለ። እና እነሱ ለምን ሞቱ፣ ለምን ጠፉ የሚል ታሪክ ስጠይቅ ያው የነበረው ስርዓት አስፈላጊ እንዳልሆነና ለአማራም ለኢትዮጵያም እንደማይጠቅም እውቀቱ ገባኝ። መጠየቅ እንድታውቅ ያደርጋልና። ከዛ በመቀጠል ትልቅ ሆንኩኝ። ያው የህወሓት ሴራን በደንብ አድርጌ ማጥናት ጀመርኩ። አጋጣሚ ሆኖ መንገድ ስራ ዛሪማ ሽር የሚባል መንገድ ስራ ውስጥ ገብቼ በቦታ ውስጥ ተንኮል ሲሰራ አየሁኝ። ነገ የኛ ነው ብለው የሚያስቡትን ቦታ አጋጣሚ ሆኖ materialist ነበር የነበርኩትና የእነሱ መንገድ አሳምሮ መስራት፣ አማራ ክልል ውስጥ ያለውን መንገድ ደግሞ አበላሽቶ የመስራት፣ ምክንያቱም እያንዳንዱ የማቴሪያሉን አይነት ስለማውቀው ማለት ነው። አበላሽቶ የመስራት ሁኔታ ነበር። ከዛ ስራ እኔም ወጣሁ ስሜታዊ ሁኜ። በመንግስት መዋቅር ውስጥ ገብቼ አላውቅም። ስሜቱ ስላለኝ አያስደስተኝም። ምክንያቱም የነበረው ስርዓት የተበላሸ ስለሆነ ለዚህ ወጣት የማይጠቅም አይደለም፣ ለዚህ ወጣት ለአማራም ለኢትዮጵያም ጠቃሚ ስላልሆነ ማለት ነው። መጨረሻ ወደ ጎንደር መጣሁኝና 2008 በነበረው እንትን ያው ይሄ ነው ብዬ ባልዘረዝርም ትልቁን ስራ ሰርቻለሁ። እግዚአብሔር ይመስገን፣ እግዚአብሔር ፈቅዶት ነገሮችን በብስለት ነበር፣ ህቡዕ በሆነ መንገድ ነበር የምሰራውና 2008 በነበረው ትግል እጅግ በጣም ለኔ ሰራሁ ባልልም ትልቁ ሚና ተጫውቻለሁ። ግን እንደ ጓደኞቼ አልታሰርኩም። መደበቅ ባለብኝ ቦታ ሁኜ በቤተ ክርስቲያንም በምንም እያደርኩኝ አስታውሳለሁ። እዚህ ጊዮርጊስ አበራ ጊዮርጊስ የሚባል ቤተ ክርስቲያን ተቀጥሬ እየሰራሁ አመጽ አድማ ነበርና ያኔ ስንሰራ ወጣቶች ተሰብስበው ይታሰሩ ተብሎ አባቶች እጅ የተጠመዘዙበት አጋጣሚ ነበር። ይህን ስልህ ወደ ኦርቶዶክስ ሃይማኖት እንትን እያልኩ አይደለም፣ ግን አባቶች እጃቸው ተጠመዘዙ። እኔም መረጃ አምጪ ተብዬ ስፈለግ ቀራኒዮ መድኃኔዓለም ወጥቼ ለ3 ቀን ተደብቄ ተመለስኩ። ያን ያህል ስራዬ ህቡዕ ስለነበር ትኩረት ሰጠው መንግስትም፣ እኔም ሰዎች እንደታሰሩት ወደ እስር ቤት አልገባሁም። በሰዓቱ ተፈለግኩ፣ ተመልሼ ገባሁ ማለት ነው። ከዛ በኋላ ከአካባቢ ሰዎች ጋር በመገናኘት በሰሜን ጎንደር፣ አሁን ሰሜን ጎንደር ተብሎ እንትን ብሏል። በድሮ በወገራ አውራጃ፣ በወገራ አውራጃና በሰሜኑ ክፍል ያሉ ወረዳዎች ትልልቅ አባቶች፣ ታሪክ አዋቂዎችን በመያዝ በጎንደር ከተማ የጠለምት አስመላሽ ኮሚቴ በመሆን በዋና አመራርነት በገንዘብ ያዥ ሁኜ አገለግል ነበር። በዚህ አጋጣሚ ያው መሰናክል ይገጥመሃል። ስትሰራ አንድ ሰው ሲሰራ ያበላሻል ወይም ደግሞ ፈተና ይገጥመዋል። ዳባት፣ ደባርቅ፣ መጀመሪያ ጎንደር፣ ከዛ ዳባት፣ ከዛ ደባርቅ፣ አዳርቃይ ላይ ማለት ነው የመጨረሻ ስብሰባችን እያስኬድን በነበርንበት ሰዓት ትንሽ መሰናክል ገጥሞን ነበር። የህይወትም መሰናክል ማለት ያንን ለውጥ የሚደግፍ አለ፣ የማይደግፍ አለ። ያኔ አስታውሳለሁ 2011 ጥቅምት 4 ቀን ነበር የመሰረት ነው። ጉዟችን መልካም እያለ አዳርቃይ ላይ አላስፈላጊ እንትኖች ነበሩ። ያንን ተቋቁመን በሰላም በሆነው ቀጠና ጃናሞራ ወረዳ ሄደን ስብሰባ ሰበሰብን፣ ቅስቀሳ አስኬድን። አይጠፉም ማለት እኔ እዚህ ልናገረው የምፈልገው ነገር በዛኔ የገጠመን የመንግስት አካል ነን የሚሉ ነገር ግን የህወሓት ተላላኪ የነበሩ ሰዎች ነበሩ። Still አሁንም ያሉ ይመስለኛል። ለእነሱ የምለው ነገር ቢኖር በሌላ ሃይማኖት አላቅም እንደሚባል በክርስትና ሃይማኖት ግን ንስሐ ይግቡ ነው የምለው። ምክንያቱም ጣትህን ቆርጠህ አትጥልምና የኛው ናቸው። ግን እኛ ቤታችን ህይወታችንን ጥለን ስንወጣ እነሱ ደልቷቸው ነው የሚኖሩት። ስለዚህ እች ሀገር የኔ ናት ብለው ጠለምት፣ ደጃች ሜዳ፣ ማይጸብሪ በህወሓት እጅ እንደነበር ያኔ ይታወቃል። በከፋ ሁኔታ ህዝባችንን እናስመልሳለን፣ ማንነታችንን፣ የአባቶቻችንን ታሪክ፣ የአባቶቻችንን ርስት እናስመልሳለን ብለን ሞከርን። እውቅናችንን ይዘን ስንንቀሳቀስ የክልል እውቅና ይዘን ወደ ፌዴራልም አንድ ጊዜ ጉዞ አድርገን ነበረ። ያም ሆኖ አልሆነም። ከእንደገና የወረቀቱ ስራ አላዋጣን ሲል በጎንደር የአማራ ፋኖ ስራ አስፈጻሚ ዋና ጸሐፊ ሁኜ ከዚህ ራያ፣ ከዚህ ሰሜን ሸዋ፣ ከዚህ ሀረር በነበረው ጎጃም ሙሉ የአማራ ፋኖ ስራ አስፈጻሚ ሁኜ እያገለገልኩ ቆይቼ ነበር። በመሀል ያው ፋኖ አያስፈልግም በሚል መንግስት አሳዶናል። ታስረናል። ታስሬያለሁ። ያው ከጓደኞች ጋር የሞቱም አሉ። እግዚአብሔር ይመስገን እኛ በህይወት አለን። ከዛ እስር በኋላ ወጥተን 2013 ያው እንደምታውቀው ጥቅምት 24 ጦርነት ተጀመረ ማለት ነው። ነገሩ በኮሚቴ በወረቀት መሆን ቀርቶ ነገርየው በነፍጥ ለማስመለስ ተሞከረ። ያኔ ዘምቻለሁ። ከዛ በመሀል አሞኝ አቋርጬ ተመለስኩ። በዚህ ሰዓት የሰሜኑ ክፍል ጦርነት ለእኔ ብዙም አልተመቸኝም ነበር። ከከይ ልከክህ ነበር የሆነው። ደጃች ሜዳ ማይጸብሪ የነበረው ጦርነት ያን ያህል ጠላት የተጎዳበት አይደለም፣ ተለባብሶ ነው። የሁመራን ጦርነት አይተህ ከሆነ፣ የራያን የሰሜን ሸዋን አይተህ ከሆነ ንጹህ ነበር ጦርነቱ፣ ክተት ነበርና የኛው ግን ተለባብሶ ይኸው ዳግም ለጦርነት ተዳርገን ሰኔ ሐምሌ 9 2013 በድጋሚ ጦርነቱ ተጀመረ ማለት ነው። ከዛ እኔ ያኔ ዘመትኩኝ፣ የክተት ዘመቻውን በመቀበል ዘመትኩኝ። ለ7 ወር ያህል ግንባር ነው የቆየሁት።
ግንባር የነበረው ቆይታ ምን ይመስል ነበር? እስኪ በግንባር ውስጥስ ምን አጋጠማችሁ?
ግንባሩ በጣም ቆንጆ ነው ማለት እየተከፋህም ቢሆን ትደሰታለህ። በ7 ወር ቆይታ ያየሁት ነገር ምንድን ነው ማለት ቅድም ያወራሁት ነገር አለ። የመንግስት አካላት ፋኖን የማይደግፉ አሉ። ይሄ ድንበር እንዲመለስ የማይፈልጉ እኩይ ሀሳብ ያላቸው ሰዎች ነበሩና የዚህ የክተት ዘመቻ ሁላችንንም እኩል አድርጎናል። ማለት ደስ ይል ነበር። የመጀመሪያው ክተት ዘመቻ የቀን ሰራተኛውም የመንግስት አካሉም ፖሊሱም ሁሉም የተሳተፈበት ደስ የሚል ክተት ዘመቻ ነበርና ጦርነቱም ያምር ነበር። እውነት ለመናገር ጓደኞች ሞተዋል። እኔ እንደዚህ ቁጭ ብዬ በመናገሬ ያው ፈጣሪ ይመስገን። ምንድነው የተፈጠረው? በወሎ አልሄድኩም፣ እናጋዬ ጋር ነው የነበርኩት በዚህኛው መስመርና ብና ሜዳና ጭና የነበረው ጦርነት ልዩ ነበር። ለኔ ደስ ይል ነበር። የከፋ ቢሆንም ብዙ ወንድሞቻችን ብዙ እህቶቻችንን አጥተናል። እውነት ለመናገር በዚያ ያየሁት የሚያስደስተኝን ነገር ትወድቃለህ፣ ትንከባለላለህ፣ ጨለማ ነው፣ ጭጋግ ነው፣ ዝናብ ነው እና ከተፈቀደልኝ የሰሜኑ ወጣት ማለት እችላለሁ በጥቅሉ ደባርቅ፣ ጃናሞራ፣ በየዳ፣ ጠለምት፣ ዛሪማ ተፈናቅሎ ሮጦ የመጣው ወጣት ያው ስህተቱ የማን ነው ባላቅም መከላከያው ሮጦ ሲመጣ ጭናና ብና ሜዳ ላይ የመከተ መሳሪያ ያልያዘው ወጣት ነበር። የእውነት የእውነት እምባዬ እየመጣ እያለቀስኩ በገጀራና በተለያየ በጎራዴ ይህ ወጣት ነበር የመከተው። የእውነት ለኢትዮጵያ ትልቅ ውለታ የዋለላት የሰሜኑ ክፍል ወጣት ነው ብዬ ነው። ምክንያቱም ከባድ፣ እጅግ በጣም ከባድ ነበር። ያ ወጣት ለእኔ ሴት ከወንዱ አስታውሳለሁ። ብና ሜዳ ላይ ሁኜ በባዶ እግራቸው ሴቶች እህቶቻችን በባዶ እግራቸው እየወደቁ እየተነሱ አብረውን የክተት ዘመቻውን ተቀብለው 25፣ 26፣ 27 ነሐሴ ማለት ነው 2013 የነበረውን እስከ 28 እስከ ጭና እጅግ በጣም ልዩ የሆነ ጦርነት ነበረ የተካሄደው። እጅግ በጣም ማለት የሞቱትን ነፍስ ይማርልኝ፣ ያሉትን ደግሞ እግዚአብሔር በፍቅር ያኖርልኝ። ልዩ ፍቅር አለኝ ለዚህ ወጣት። ከዛ በኋላ ያ ትግል ከተጠናቀቀ በኋላ ወደ ዛሪማ ነው የተመለስ ነው። ዛሪማ ላይ ጨውበር የነበረው ምሽግ እጅግ በጣም ፈታኝ ነበር። ጥቅምት 4 እና ጥቅምት 5 ከባድ ጦርነት ነበረ። ዛሪማ ወደ ጨውበር ያለው ምሽግ ላይና ጓደኞቻችንን አጥተናል። ያው በአንድ ጊዜም እንትን ምሽጉን ማፍረስ አልቻልንም። ከጊዜ ቆይታ በኋላ ምሽጉን ያፈረስ ነው ከዛሪማ እስከ አዳርቃይ ጫፍ ኢንሲያ አፋፍ ድረስ የ6 ቀን ውጊያ በማስኬድ ታህሳስ 16፣ 17፣ 18፣ 19፣ 20 ድረስ በነበሩት ሰዓቶች መከላከያው፣ ልዩ ኃይሉ፣ ፋኖ፣ ህዝቡ ሴት ከወንዱ አንድ በመሆን እነዚሁን እኩይ ዲያብሎሶች ናቸው ለእኔ ለማሸነፍ ችለናል። ያው አሁን ቆሞ ይገኛል ጦርነቱ የመንግስት ትዕዛዝ ተብሎ ያኔ ጥሩ ሂደን ነበር።
ጦርነቱ ጊዜ ከጦርነቱ በላይ ፈታኝ የሚሆኑ አንዳንድ ሁኔታዎች እንዳሉ ይታወቃል። በተለይ ሴት መሆን አለ፣ እዛ ላይ ክረምት ነው፣ ጉም አለ፣ ጠላት ከርቀት የማይታይበት ወቅት ነበረ። ጦርነቱ ሁለተኛው ዙር የነበረው ከነዚህ ጋር የተያያዙ ፈታኝ ሁኔታዎችን እስኪ ያስተምሩ።
ያው እግዚአብሔር ይመስገን ጓደኞች ጥሩ ልጆች ነበሩ። ያው በበረሃ አብሮ ለማደር ትንሽ ትፈተናለህ። ቢሆንም ግን መልካም ነበር። ጦርነቱ ላይ ያጋጠመኝ ሴት ከመሆኔም አንጻር ጨበጣ ውጊያ ላይ ስወድቅ ስንከባለል፣ አሁን ደህና ነኝ። ጣቴን ትንሽ እዚህ ጋር ተሰብሬያለሁ። የወደቅኩበት ሰዓት፣ የተንከባለልኩበት ሰዓት ጓደኞች ጠፍተውኝ በጉም በጨገግ ምክንያት እንደዚህ እየቆፈርኩ ነበር እየፈለግኩ ማገኛቸው። ምክንያቱም እጅግ በጣም ነው ከባድ የሚሆነው። እኔ ወደ ኋላ እንድቀር እንዳልሞትባቸው ነበር ጓደኞች የሚሳሱትና እኔ ደግሞ ከነሱ ፊት መሞትም ተዋግቼ ድል ማድረግም ስለምፈልግ ከፊት ከፊት ነበር የምቀድመው። እነሱን ለመፈለግ ያው ትንሽ ተፈትኛለሁ። ይርባሃል፣ ይጠማሃል፣ ልብስ አለመቀየር አለ። ሴትም ከመሆን አንጻር ብዙ እንትኖች አሉ፣ ተጽዕኖዎች አሉ። በአንድ ልብስ ነው ዝናብ እንደበሰበስክ ነው የምትተኛው ውለህ የምታድረው። ግን እግዚአብሔር ይመስገን ተፈተንኩም አልለውም ለኔ። ምክንያቱም ጠላትን አሳፍረን እስከመለስን ድረስ ተፈተንኩ አይደለም። ጓደኞች መልካም ጓደኞች ናቸው። እግዚአብሔር ይመስገን።
በፋኖ ውስጥ የነበረው አንድነቱ መተጋገዙ ምን ይመስል ነበረ?
ማለት እኛ እኔ የነበርኩት ፋኖ አጋይ አድማስ ጋር ነው። ምንድነው ልዩነታችንን አንወደውም፣ ግን አንዳንዴ ድንገት ተነሱ ተብለን ስለሆነ የተነሳ ነው ወደ ክተት ዘመቻው ስትወጣ ያው በየእንትንህ ነው የምትወጣው፣ በየሻለቃ መሪህ ነው የምትወጣው እና ተደራጅተን ወጣን። እኛ ለብዙ ጊዜ 5 ወር የ7 ወር ቆይታችን ከ31ኛ ክፍለ ጦር ጋር ነው የነበረው ከኮሎኔል ማርዬ ጋር። በዛን ሰዓት የነበረው ምንድነው እጅና ጓንት ሆነን ነበር የምንሰራው። እግዚአብሔር ይመስገን ልክ የ military ስርዓት በመጠበቅ ምሽጋችንን ግቡ ስንባል ተሳስረን ነው የምንገባው። ያው በጋንታ ትሰጣለህ፣ መከላከያ ጋር ተሳስረህ ነው የምትገባው። ደስ ይል ነበር እውነት ለመናገር እውነት ነው አሉ አንዳንድ ስህተቶች ይፈጠራሉ ከሌላ እንትን በእኛ ጋር እንደዚህ አይነት ነገር እስካሁን አልተፈጠረም። በአይኔ ያየሁትን ስለሆነ መናገር ያለብኝ ግን እኔም እሰማለሁ።
አንዳንድ ሰው አለ የጦርነቱን ትርጉም ሳያውቀው ጉዞ የሚያደርግ አለ እና ሂዶ መከላከያ ጋር እንዴት መተሳሰር እንዳለበት ያለ መዋቅር የሚሄደው ነው፣ ተበቶ ነው የሚሄደው። እና እኛ ጋር እስከ አሁን ድረስ የወጣ ነው። አሁን በቅርቡ የካቲት መጨረሻ ላይ ነው የወጣ ነው። አሪፍ ነበረ። በር ማርያም ላይ ነው ገናን ያሳለፍ ነው። ጥምቀትም አጋጣሚ ሆኖ እኔ በበረሃ ነበር ያሳለፍኩት። በዚህ ሰዓት ፈተነኝ ፈተና ለእኔ ምንድነው ጦርነቱ ለእኔ ሶስት ነበረ፣ አንድ ብቻ አይደለም። አንደኛ ሀገራዊ ፈተናው እንደ ሀገር እንደ ጓደኞቼ፣ ሁለተኛ የቤተሰብ ፈተና ነበረ። የቤተሰብ ፈተና ምንድነው? ጦርነቱ መከላከያውም ልዩ ኃይሉም ፈርሶ ሲመጣ ቤተሰቦች አጋጣሚ ከዚህ በፊትም በእኔ ምክንያት ተጽዕኖ ይደርስባቸው ነበር፣ እጅግ በጣም የከፋ። በዛን ሰዓት እናቴ ታማ አባቴ እናቴን ትቶ ማምለጥ አልቻለም። 2 ቀን ሙሉ ተዋግቶ በቁጥጥር ስር ውሎ ነበር የቆየው። እነሱን ለማውጣት እጅግ በጣም ተፈትኛለሁ። ከምልህ በላይ ራሴን እስከምስት ራሴን ላጥፋ ወይ እስከምል ድረስ ነው የተፈተንኩትና እግዚአብሔር ይመስገን ግን የጥምቀት ዕለት ወርጄ በአርማደጋ በረሃ ስለነበሩ እናቴንና አባቴን በእጀ ለማድረግ በቅቻለሁ። መጀመሪያ እኔ ጥበብን ተጠቅሜያለሁ። እዚህ በፊት ጁንታው አያውቀኝም ማለት አይደለም። ባደረግኳቸው የትግል እንትኖች ያውቀኛል፣ ግን በዛን ሰዓት እንዳልገባሁ ነበር የሚታወቀው። እነሱ ወጥተው ተደብቀው ነበር። አባቴ በረሃ ነበር፣ ሞቷል ተብዬ ነበር አልቅሼ ሞቷል ተብዬ፣ ወንድሜም ጠፍቷል፣ አጎቶቼም እንዲሁ ጠፍተዋል። እና አባቴ ሞቷል ብዬ እያለቀስኩ በነበርኩበት ሰዓት ዋሻ ውስጥ ሆኖ አለሁኝ አልሞትኩም አለኝ። ምንም ማድረግ አልችልም። ምክንያቱም ጁንታው የት ደርሷል? እዚህ ደባርቅ ደርሷል። በቃ ባለበት ራሱን እንዲጠብቅ ካልሆነ ራሱን እንዲያጠፋ ነበር ምክር የሰጠሁት። ምክንያቱም አማራጭ የለም። ስለ እናቴ አላሰብኩም፣ ስለ እሱ ነበር ያሰብኩት። ምክንያቱም ራሱን ካጠፋ ደስተኛ ነኝ፣ በእነሱ እጅ ከጠፋ ግን በእኔ ምክንያት ጠፋ እያልኩ ሁሌም በህይወት ብኖርም በህይወት ስላለው አልቆጥረውም፣ ራሴን የወቀስኩ ነበር የምኖረውና እግዚአብሔር ይመስገን ወደ ታች አርማደጋው አልተያዘም ነበር። ወደ አርማደጋው ወጥቶ ቆየ። እናቴን አንድ ቀን ሁለት ቀን ሄደው ለማሰቃየት ሞከሩ። እሷም ወጣች ወደ እናት አባቷ፣ አባቷ ቄስ ነው፣ እሱ ጋር ሄዳ ተጠጋች። ቤቱን ገብተው ቆዩ። የነበረውን ንብረት ሙሉን ይዘው ቆዩ። ከዛ በኋላ በሰው ቤት ያላችሁ ውጡ ተባሉ። ምክንያቱም እዛ እየወጡ የሚደውሉልን ሰዎች ስላሉ ማለት ነው። ረዥም ጊዜ ነበር የቆዩትና የነሱ አስታውሳለሁ፣ ሸዊት ነው መሰል የተባለው የማይጸብሪ አስተዳዳሪ የነበረው እሱ በሰው ቤት ያላችሁ ውጡ ብሎ ሲያስወጣቸው ቤቱ ክፍት ሆነ ማለት ነው። ከዛ ያለውን አዝመራ በሰራተኛም በምንም በውጭ ሆኖ አባቴ እያስከወነ ቆየ። ከዛ በኋላ እኔ ሚዲያ አልወጣሁም፣ ምክንያቱም እነሱ ይጎዱብኛል። አያውቀኝ ማለት አይደለም፣ ግን በሰዓቱ እንዳልገባሁ እንትን ለማለት በነበረኝ የትግል እንትን ሚዲያ ላይ አልወጣሁም። መጨረሻ ተጨነኩ። ሰሙ information እና ልጅህ ከሰፈር መለስ ጋር ሆና እያደረገች ያለችውን ነገር ብታሳርፍ ከሆነ አሳርፋት የሚል መልእክት ደረሰው ለአባቴ ማለት ነው። ከዛ እናቴ እንድትወጣ አደረገ። ያው ረሃብ አለ፣ ጥም አለ። እሷ ታመመችበት፣ የማህፀን ኢንፌክሽን ነበረባት። እሷ ታመመችበት። ያው ብዙም ፈተና የቀመሰው እሱ ነው። ያን ፈተናና ስቃይ በማየት አዲስ ዓለም የሚባል ቦታ አለ፣ የዋልድባ አብረንታንት ገዳም፣ ወደዛ ደጀን በማድረግ እኔም የጥምቀት ሁሉም ፋኖ ሲገባ አልመጣሁም ነበር። ጥምቀትን በበረሃ እያለቀስኩ ነበር ያሳለፍኩት። ወርጄ አንዳንድ ኮሎኔሎች ማገዙኝ፣ የመከላከያ ኮሎኔሎች እታች ነው ጫካ ውስጥ ነው ወርጄ ይዣቸው የመጣሁትና አሁን ላይ የነበረው ከብትም ወስደዋል፣ ቤቱንም አፈራርሰዋል፣ አቃጠሉት የሚባል information አለ። ግን information ነው። ግን ያው እኔ የምፈልገው ንብረቱን አይደለም፣ ይውሰዱት፣ ችግር የለውም። እናት አባቴ ስለተረፉብኝ ብቻ እጅግ በጣም እድለኛ ነኝ።
አዳርቃይ ዘሪማ አካባቢ ጁንታው አደረሰ የሚባለው ግፍ በጣም የከፋ ነው። ምንድን ነው ተፈጸመ የሚባለው በጁንታው?
በጁንታው ምንድን ነው መሰለህ ያደረጉት፣ ዛሪማ ጀምሮ ያው መጀመሪያ ንብረትን መውሰድ ማለት አንዳንዴ ሴት ልጅ ተጽዕኖ ሲደርስብን አንናገርም እንጂ የተደፈሩ ሴቶችም አሉ፣ ራሳቸውን የደበቁ ሴቶችን ደፍረዋል። ትምህርት ቤት አውድመዋል፣ ጤና ጣቢያ አውድመዋል። እያንዳንዱ የግለሰብ ቤት ዛሪማ ላይ አላቃጠሉም፣ ግን ንብረት የተባለ ሁሉም ተወስዷል። በር ማርያም ስትሄድ በእነሱ ምክንያት የተቃጠሉ ቤቶች አሉ።
አባቶቻችን እየገደሏቸው ነው የሄዱት። ማለት ተቆርጠው ቀርተዋል። ምንም ማድረግ አይቻልም። በእነሱ መፍረድ አትችልም። ሽማግሌዎች ናቸውና ሲወጡ እየገደሏቸው ነው የሄዱት። በሰዓቱ እኔ ራሱ ማለት አንዳንዴ ስትኖር በአካባቢ ስትዋጋ ውስጥ ይረበሻል። እየወደቀ የምታገኘው እንትን ጠላትን ልትወጋ ነው የገባኸው። ነገር ግን ወገንህ ደግሞ አባት ሊሆን ይችላል፣ እናት ልትሆን ትችላለች፣ ወድቃ የምታገኛትና በርማርያም ላይ እጅግ የከፋ ነበር። እጅግ የከፋ ነው። አደርቃይ ላይ ስንደርስ ነው ጫፍ ላይ ደርሰን ሆስፒታል አካባቢ ነው የቆምነው። እዛ ላይ ያው የተኩስ አቁም ቆዩ፣ ትዕዛዝ ጠብቁ ተብለን የቆምነው እኛው። አሁን ላይ ግን ምንድነው እያደረጉ ያሉት? ከአዳርቃይ እስከ ማይጸብሪ ተከዜ ዲማ ጠለምት ድረስ ስልክ እናገኛለን። እየወጡ ወገኖቻችን ይደውሉልናል። እዛ የተረፉትና ገበሬውን አርም አንነካም አዝመራ አንከውን ሲሉት ነው የከረሙና አሁን ላይ ሚኒሻ የቀረ ሚኒሻ እጅግ በጣም አካሉ የጎደላለ በርማርያም ላይ ቆመህ ስትቀበለው እግሩ የተሰበራለ፣ የሞቱ አሉ፣ የጠፉ አሉ። በተለይ በተለይ አባማር አዳረጋይ ቀበሌ በሁለቱ ቀበሌዎች ላይ እኔ አዳረጋይ ጊዮርጊስ ነው ተወልጄ ያደግኩት እና እጅግ በጣም ብዙ ሚኒሻዎች ብዙ ወጣቶች ሞተዋል። እንደ በቀላሉ እንኳን እኔ የማውቃቸው እንኳን 25 ወጣቶች፣ ሁለት ሴት 27 ወንዶች ሞተዋል። እና መሳሪያ አምጡ፣ የሄደ ሚኒሻ አባት ካለ ሚኒሻውን አምጣ፣ ግባ ወደ ትግል እያሉ ነው ያሰቃዩቸው። ብዙ ህዝብ አሁን ዛሬማ ያለው ተፈናቃይ መጀመሪያ አቅሉን ጠቦት ነበር የቆየው። አሁን ግን ከማይጸብሪ ጀምሮ ሙሉ ህዝቡ መጥቷል። ሙሉ ህዝቡ መጥቶ የቀረው ሽማግሌ ሊያስታምም መነኮሳቶች፣ አባቶች፣ ትልቆች አሉ እዛና እኛም አልደረስንላቸውም። ማለት ደርሰን ነበር ወደኋላ ቆሙ ተብለን የቆየ ነው። ለምን እንደቆምን አይገባኝም። ተፈናቃዩ የተሰቃየ ነው። የቀረው ህዝብ የተሰቃየ ነው። ያንን አርም ከውን ሲባል የነበረውን አስቤዛም አሁን እየመቱ በሬውን ይዘው ሄደዋል። ከብት የተባለ ፍየል የተባለ ሁሉንም በቃ በአንድ ገበሬ ቤት ያለ ንብረት ሙሉን ወስደዋል። በእያንዳንዱ ቤት ገብተዋል። እነሱ ክምር ሳይቀር እየመቱ ነው፣ ዝናብ እንዳይደርስባቸው የዳጉሳ ማሽላ ገበሬው ሲሰበስበው ሲደክምበት የከረመውን አሁን መትተው የሚጭኑትን ጭነዋል። የሚመገቡትን በእያንዳንዱ ግለሰብ ቤት አስቀምጠው ምግብ እየተመገቡ ይገኛሉ። እስቲል አሁን ላይ ማለት ነው ሚያዝያ ወር ላይ።
መንግስት የተናጠል ተኩስ አቁም ሲያውጅ እንደ አንድ የፋኖ አባል፣ እንደ አንድ የዛው አካባቢ የተወለድሽበት አካባቢ ነፃ እንዳልወጣለት ሰው ምን ተሰማሽ?
ያ ማለት መንግስት እንደ መንግስት እየመራ ነው። አንመራም አላልንም። እኛ የወጣ ነው መሮን ማን ገዥ ማን ተገዥ እንደሆነ ግራ ገብቶን ነው የወጣ ነው። እንደ ማንኛውም ሰው በድሎት ቤታችን ጎጇችንን መምራት እንችላለን። ግን ያው ግን እየተደፈረ እየሞተ እየተሰቃየ ሞት ጥሩ ነው። የእውነት የእውነት የምነግርህ እጅግ በጣም ለህሊና የሚከብድ ነገር ነው እየደረሰበት ያለ። መንግስት እንዴት እያየው እንደሆነ ሁሉ አልገባኝም። መንግስት አለው እያልኩ ነው እኔ ራሱ ማለት መጀመሪያ ውጊያ ላይ ያለው መንግስት እንዳለ ነበር የማውቀው። አሁን ግን ለህሊናዬ መጀመሪያ ላይ ፋኖ ማለት ጦርነቱ አልቋል፣ ፋኖ ይውጣን የተባለው እንደ አጋጣሚ ሆኖ የኛ group አልወጣም ነበረ። ከዛ ሚኒሻ ይውጣ ተባለ። ልዩ ኃይል በጠለምት በኩል ተላከ። ጥሩ ድል ነበር ያስመዘገበው። ግን ማለት መንግስት አለ ወይ ለእነዚህ ህዝቦች? እኔ በ7 ወር ነው ወደዚህ ለረፍት የመጣሁት። ትንሽ አሞኝ መምጣት ሁሉ አልፈለግኩም። እነዚህ ህዝቦች እየተሰቃዩ ነው። ደባርቅ ላይ ያሉ ተፈናቃይ አይቶ መንግስት ፍርድ አይሰጥም ወይ? ዛሪማ ላይ ያለ ተፈናቃይ በአንድ ቤት ውስጥ ስንት ህዝብ ነው ያለው? ህፃናት ኮረና አለ ይባላል። ኮረና አለ ለኔ ኮረና ካለ መንግስት አለ። መንግስት ካለ ለምንድን ነው እነዚህን ተፈናቃዮች ባለ አቅሙ ነው ባለ አቅም መንግስት ጦርነቱን ለምንድን ነው ቶሎ የማያፈጥንልን? ቢያንስ ቢያንስ አይደለም ምንድን ነው የሚባለው እሰራ ብላ ሄዳ ተላጭታ መጣች የሚባል ነገር አለ። እኛ ማይጸብሪ እናመጣለን ብለን አደርቃይ እናስረክበን የመጣ ነው። የበለጠ ህዝባችንን ቆስቁሰን ህዝባችንን ነው አስጎድተን ያለ ነውና እኔ መንግስት እንዴት እያየው እንደሆነ አልገባኝም። ልክ እንደ ተፈናቃዩ የተሰማኝ ስሜት እንደ አካባቢ ተወላጅ መንግስት አለ ወይ? ጠለምቴ ጀግና ሀገር ነው። ጠለምቴ እነ ምስጋናው በዚህ ሀገር ነው። ጠለምቴ እነ ንጉሴ ጸይም ሀገር ነው። የእነዚህ ጀግኖች ሀገር ጀግና እንደሌለው አሁን እኔ እንደ ተፈናቃይ ሆኜ የምነግርህ ነገር ተፈናቃዩ መሳሪያ አልፈልግም ዱላ ድንጋይ ይዤ ልግባ እያለ ነው። በቃ ተማሯል። ወጣቱ paralyzed ሆኗል። ይፍቀድልን፣ መንግስት ይፍቀድልን፣ እንግባ፣ ወገናችንን የተረፈውን ወገናችንን እናድን። ማለት ነገ ማን የዚህ ህዝብ የዚህ ብሶተኛን ህዝብ ማንነት ካላስመለስን መሬቱ ተመለሰ አልተመለሰ መጀመሪያ እኛ የማንነት ጥያቄ ነው አሁን ማስመለስ የምንፈልገው። ምክንያቱም መሬቱ በኋላ ነው። መሬቱ ህዝብ ካልያዝን መሬቱ ምንድን ነው የምናደርገው? ማንም ይኖርበት። ስለዚህ ለዚህ ተፈናቃይ ለዚህ ምስኪን ህዝብ ጀግና እንደሌለው ጀግና እንዳልተወለደበት ሰሜን እንደዚህ አይደለም። ስለዚህ መንግስት ይህንን እይታ አይቶ ሰው እንደሌለው አይቶ ይሄን ሀገር ዝም ባይለው መፍትሄ ቢሰጠው መላ መላ ይበለን ነው በቃ። ሌላ ምንም ልል አልችልም። ማለት ለመናገር የሚከብድ የሚዘገንን ነገር ነው። እንደ ሰው ሁሉ አልታየንም። የአዳርቃይ ዛሬማ በቃ የሰሜኑ ህዝብ እንደ ሰው እየታየ አይደለም። እንደኔ ይሄን ስልህ በቃ ስሜት የመቆጣጠር ሁሉ እያቃተኝ ነው የምነግርህና እንደ ሰው አይቶ እየመራው ያለ መንግስት የአማራ ክልል መንግስት ወይም የኢትዮጵያ መንግስት ለዚህ ህዝብ የነ ባለከዘራው ሀገር እኮ ነው። እነዚህ ጀግኖች በተወለዱበት ለምንድን ነው ተዳፍኖ 9 ወር ሞላው? ሐምሌ ጀምሮ ህዝቡ እየተሰቃየ ነው በረሃብና በጥም። ይሙት ተብሎ ተፈርዶበት ከሆነ ደግሞ ክልል ላይ ያመለከተ ተፈናቃይ አለ፣ መልስ ይሰጣል። በቃ ፍርዳችንንም ጥያቄያችን የማይመለስ ከሆነ የጥያቄያችንን አጸፋ ምላሽ ይሰጠንና እኛ የራሳችን ውሳኔ ይኖረናል።
አካባቢውን የመገናኛ ብዙኃን ጎብኝተውታል። ችግሩ በደንብ ታይቷል። ምንድን ነው ያለው ነገር?
እኔ ያየሁት ወዲያ አባው ብቅል ያወጣዋል ነው ነገሩ። ከፌዴራል ጀምሮ እስከ ክልል ያለ ባለስልጣን ነኝ ማለት ይመጣል። የሚመለሰው ሊማሊሞ አፋፉ ላይ ነው። በቃ ከሊማሊሞ በታች ኃይሌ ገብረስላሴ ብቻ ወርዶ ሲመለስ አይቻለሁ። ዛሪማ ላይ ማለት ነው። እና ደባርቅ ላይ ነው ሁሉም ሰው ተፈናቃዩንም ጎብኝቶ የሚመለሰው ያየሁት። የሚዲያ ሽፋን አንድ ጊዜ ብቻ አይቻለሁ በጦርነቱ ሰዓት። ከዛ ውጭ አገሩ ቅድም የነገርኩ ነገር አለ አላየው። ብዙ ምሁራን አለበት አገሩ። ሰሜን ጃና ሞራ፣ ጠለምት፣ በየዳ፣ አደርጋይ ብዙ ምሁር አለበት። ለዛውም በሚዲያ ውስጥ ያሉ ልጆች ሁሉ አሉ። ግን ለምን እንደማይታዘዙ ለምን መጥተው እንደማያዩት አገሩን ምክንያታቸው ምን እንደሆነ ሁሉ ግልጽ አልሆነልኝም። ከሚዲያ ተቀብሮ ነው የሚኖረው። ለሚዲያ ሽፋን በቅቶ አያውቅም አገሩ።
ተፈናቃዮች አሁን በምን ሁኔታ ነው ያሉት? እስኪ በተለይ ዘሪማ አካባቢ ስላሉ ተፈናቃዮች መድኃኒት ያገኛሉ ወይ? ምግብ ያገኛሉ? እንዴት ነው የሚተኙት? እስኪ ስለዛ ነገር ነው።
ተፈናቃዩ ያለበት ሁኔታ ምንድን ነው? በቆሎና ስንዴ ነው የሚደርሰው። ያው እዛ መሀል በልክ አይደርስም። ለተፈናቃይ የሚሰጡ ሰዎች በራሱ አስተዋዮች አይደሉም። ማለት አንዳንድ ጊዜ ስራ ስትሰራ ለህሊና ነው መስራት ያለብህ። እኔ ወደዚህ ጦርነት ስገባ እንደነገርኩ ለህሊናዬ ነው። እኔ ስሞት ይሄ መሳሪያ ይወድቃል እና ምንድን ነው እናቶች የት እንዳሉ አይታዩም። በቃ አፍ ያለውን ያግባሽ ጤፍ ያለው ነው እና ነገሩ እናቶች አይታዩም፣ በሽተኞች አይታዩም። የወደቁት እርዳታው በራሱ የሄደው በቆሎና ስንዴ እንኳን አይደለም የሕክምና መድኃኒት። አንድ ጊዜ የአካባቢው ተወላጆች ከውጭ ያሉ የአካባቢው ተወላጆች መድኃኒት ይዘው መጥተው ሲያደርሱ አይቻለሁ። አንድ ጊዜ ብቻ፣ ያም አንድ ጊዜ ብቻ ነው። እና በስርዓቱ እርዳታ ይዘው የሚሄዱ ሰዎች የማስመሰል ባይሆን በትክክል ቢያደርሱ እኔ እየታየም እየደረሰም። በነገራችን ላይ እዚህ ላይ መናገር የምፈልገው ነገር ይህ ህዝብ እርዳታ ፈላጊ አይደለም። ከማንም እርዳታ ጠብቆ አያውቅም። ዛሬ ማያዳርቃ የጠለምት ህዝብ እርዳታ ጠብቆ አያውቅም።
በቃ መንግስት እርዳታው በቂ ካልሆነ፣ እርዳታው በአግባቡ የማይደርስ ከሆነ ለዚህ ህዝብ ቅድም ለመናገር ሞክሬያለሁ። ጦርነቱ ይፍጠንልን፣ በቃ አሸናፊ ላይ ውጊያው ይፍጠንልንና ህዝቡ ወደ የቤቱ ገብቶ ሰርቶ ቢበላ ነው የተሻለ የሚሆነው። ምክንያቱም እርዳታው የሞራል ጉዳት ነው ማለት ብዙ ሰው እየተጎዳ ነው ያለው በበሽታ ሳያስበው የአእምሮ በሽተኛው ይበዛል ብዬ ነው ተስፋ የማደርገው። በቃ ይሄ ከመሆኑ በፊት ግን ጦርነቱ ፈጥኖልን ወደ ሀገራችን ብንመለስ ነው መልካም ነው ብዬ የማስበው።
በፋኖ በኩልስ እንደው ምንድን ነው ድጋፍ ከህዝቡ የሚያስፈልጋችሁ ድጋፍ ምንድን ነው? በተለይ ለውጊያው የሚያስፈልጉ ሎጂስቲክሶችን በማቅረብ በኩል አልባሳት ሊሆን ይችላል፣ ስንቅ ሊሆን ይችላል። በትጥቅ በኩል መንግስት ያቀርባል ብለን ተስፋ እናደርጋለን። ሌላው ግለሰብ ገዝቶ መቼም መሳሪያ ሊያቀርብ አይችልም፣ የሀገር ትውልድም ስለማይፈቅድ እና ምንድን ነው ህብረተሰቡ መደገፍ ያለበት በሀገር ውስጥም በውጭም ያለው?
ያው እስካሁንም ከህዝብም ከመንግስትም በሁለቱም ድጋፍ እያገኘን ነው የቆየው። ሬሽንም ይቀርብንላል። ግን ሬሽኑ ሲቀርብ ቅድም ለመናገር እንደሞከርኩት እንደተፈናቃዩ ሩቅ ያሉ ሰዎች አይደርሳቸውም። እንደምታውቀው ቦታው እጅግ በጣም ተራራማ፣ በቃ ወደ ጦርነት ስትገባ ምቾት እንደሌለ ግልጽ ነው እና ሬሽን ይዘው የሚሄዱ ሰዎች በየስር መሰረቱ ጫካውን በደንብ በርብረው አውቀው አዋቂዎች ተሰልፈው ማድረስ አለባቸው። ትጥቅና ስንቅ ያው ትጥቃችን የራሳችን ነው፣ ግን በጎደለ መከላከያ ጋር አብሮህ ከምትገባ የስምሪት አካል ጋር ያው ከኢትዮጵያ መከላከያ ሰራዊት የሚደረግልህ የጥይት ድጋፍ አለ። ያንን ይዘህ ነው የምትዋጋው። ከህብረተሰቡ እስካሁንም የተደረጉ ድጋፎች አሉ። ሳላመሰግን አላልፍም። በሀገር ውጭም በሀገር ውስጥም አልባሳት ከውስጥ አልባሳት ጀምሮ እስከ ጫማ፣ ለአስቤዛ የሚያገለግሉ ነገሮች፣ ስኳር፣ ብስኩት፣ በሶ የመሳሰሉ ነገሮች እስካሁንም በህዝብ ላይ ነው የቆየ ነው። እውነት ለመናገር ህዝቡ አግዞናል፣ ረድቶናል። ውጭ ያሉ ሰዎችም አግዘውናል። አሁንም ፋኖ ተደራጅቶ ከህዝቡ ድጋፍ ሳይለየን ትግላችንን ዳር ድረስ መዋጋት እንዳለብን ነው ተስፋ የማደርገው። ፋኖ አሁን ላይ ሁሉም ሰው ለኔ ማለት ፋኖ የእንትና የእንትና የሚለው ነገር አይገባኝም። ማለት ፋኖነት ለኔ አሁን ላይ እየተሸረሸረ መጣ። በድሮ በአባቶቻችን የአድዋ ድል ጀምሮ ነው ፋኖ የሚባለው እና ፋኖነት ኢትዮጵያዊነት ነበረ። Normally ግን አሁን እየታየ ያለው የአማራ ህዝብ ብቻ ነው ፋኖ ተብሎ እየተጠራ ያለው። መልካም ነው፣ ተቀብለናል። ነፍጠኛ ነን፣ አዎ ነፍጠኛ ነን። ፋኖነታችን ጉድጓድ ውስጥ ካፈር እስክንቀላቀል ድረስ መቼም ቢሆን ከፋኖነት አንሸሽም። አንድነታችንን አጠናክረን አንድ ጊዜ ወጠናል። እግዚአብሔር ፈቅዶት እነዚህን ጠላት ናቸው። አንድ ጊዜ መንግስት ከመልካም አይቶልን፣ አንዳንዴ መንግስት ከመልካም እያየው አይደለም ማለት አሁን የምታየው ሁኔታ ቁም ተባልን ቆምን። ታህሳስ 20 የቀረ ጦርነት የለም። 4 ወር ሙሉ በበረሃ ያው ድጋፍም ሊቆም ይችላል። ህዝቡ አገር ሰላም የሆነ ይመስላል። አሁን እዚህ ስትመጣ ከተማ ላይ አገር ሰላም የሆነ ይመስላል። እዚህ ያለ ሰው በልቶ ያድራል። እዛ ተፈናቃዩ አይታየውም። እዛ ስቃይ ውስጥ ያለው ወታደር አይታየውም። በቃ ስለዚህ መንግስት የራሱ የሆነ እንትን ሊኖረው ይችላል። ወደ ሰፊ ሆኖ የሚያይበት መንገድ ሊኖር ይችላል። ግን ህዝብ እየተሰቃየ አይደለም። ሲገባኝ መንግስት ማለት ህዝብ ነው፣ ህዝብ ማለት መንግስት ነው። ይሄ ከሆነ መጀመሪያ ህዝቡን እናድን፣ ለህዝቡ እንድረስ። ፋኖ በአንድ ላይ አማራ ፋኖ ተደራጅቶ ከዚህ ሰሜን ሸዋ ራያ እስካሁንም እንደነበረው እየተናበበ ነው የሚሰራው። እየተናበብን በኩራት ደረታችንን ነፍተን ጓደኞቻችን ተሰውተዋል፣ እኛም እንሰዋለን። አዎ አሉ።
እስኪ ንገሩን።
ፋኖ ሆኜ ስንቀሳቀስ ማለት መልካም ገጠመኞችም አሉ፣ አላስፈላጊ ገጠመኞችም አሉና ሰውን ዝም ብሎ የመወነጃጀል፣ ሰውን አይዞህ ማለት ሲገባህ ጓደኛህን አይዞህ በርታ፣ አይዞሽ በርቺ ማለት ሲገባት አሁን እኔ ወደኋላ እንድሸማቀቅ ከትግል እንድሸማቀቅ ቻርፋ አትቀመጥም እንዴ ምን አገባትና ነው የሚሉ የማሸማቀቅ አላስፈላጊ እንትኖች ነበሩ። ግን እኔ ለነዛ አልተበገርኩም። ልክ አንተ ለሀገርህ እንደወጣህ አትታይም። እንደ ማንኛውም ሰው እጅህን አጣጥፈህ ቁጭ እንድትል ነውና የሰው ልጅ እኔ የማምነው ሰው እንደየ ሃይማኖቱ ማለት ነው። በቃ አልተማረችም ልባል እችላለሁ፣ ግን ለዚች ሀገር እንደኔ ያዋጣታል ብዬ የማስበው ነገር ቢኖር ነፍጧና ጸሎቷ ነው። የኦርቶዶክስ እምነት ተከታይ ነኝ። እንደሌላው አላቅም ምን እንደሚባል፣ ግን እንደኔ ግን ለኢትዮጵያ ያዋጣታል ብዬ የማስበው ነፍጧና ጸሎቷ ነው። ያለ ነፍጥ ምንም ነገር አይኖርም። ትግል ውስጥ ሁኜ ይህንን ተቋቁሜ ትግል ውስጥ ገብቼ አሉ ማለት ሴት ነህ፣ በዛ ላይ ባለትዳር ስትሆን ይከብድሃል፣ ከብዙ ነገር ትቆጠባለህ። በግንባር ውስጥ የሚያጋጥሙ ሊነገሩም ላይነገሩም የሚችሉ ፈተናዎች አሉ። እነዛን ተቋቁሜ ስላለፍኩ ደስ ብሎኛል። የማረሳው ብና ሜዳ ላይ በዛ ዝናብ ወቅት ማለት ትጠፋፋለህና ብቻዬን ቀርቻለሁ። ግን ይዤ ገብቻለሁ። እጁንታው እስር ውስጥ እየገባሁ ነውና እዛ ቆም ብዬ ሳስበው ዞር ብል መለስ ብል የሚታይ ነገር የለም። ዝም ብዬ እንደዚህ እንትኑ ጉሙ በእጄ የሚገለጥ እየመሰለኝ ያን ጉም ተቋቁሜ ተራራ ላይ ወደ መከላከያ ወደ ኮሎኔል ማርዬ ነበር ሂጄ የተደበቅኩት። እሱን ድንገት አግኝቸውና በዛን ሰዓት ቢያገኙኝ ምን ነበር የምሆነው? ጁንታዎች ምን ነበር የሚያደርጉኝ? ያው ያ ተጠፋፍተህ ነው ስትጠፋፋ የሚያጋጥም ነገር አለ። እነዚህ እንትኖች ከህሊና አይወጡም፣ አይረሱኝም። ጨለማ አለ፣ ብርሃን አለ፣ ፀሐይ አለ፣ ሙቀት አለ፣ ዝናብ አለ። እነዚህ የተፈራረቁት ነገሮች መቼም ቢሆን ከህሊና አይጠፉም። እግዚአብሔር ይመስገን። ግን
ባለቤትሽም ፋኖ ነው። እስኪ ስለሱ የተወሰነ ነገር ንገሪኝ እና በየት ግንባር ነው ያለው? እንዴት ነበር የምትገናኙት? በስልክ በመገናኛ የምትገናኙበት መንገድ ነበር ወይ በጦርነቱ ወቅት?
ያው አጋጣሚ ሆኖ ምንድነው መሰለ እንደ ስለት ቆጠረብኝና እኔ ማግባት አልፈለግኩም ነበር በአጋጣሚ። ምክንያቱም ይህንን ትግሌን ዳር ማድረስ ስለምፈልግ በትዳር መጠመዱን አልፈለግኩትም ነበር። መስከረም 24 አግብቼ ጥቅምት 24 ነበር ጦርነቱ የተነሳው። እሱም በሁመራ ዘመተ፣ እኔም በአድርቃይ ዘመትኩ። ከዛ ተመልሰን ተገናኘን። ያው ማለት ጎጆ ተመሰረታት ብለው ትንሽ እኔ ደግሞ በባህሬ የፈለግኩት ነገር እስካልሆነ ድረስ መሞት ስላለብኝ በዘንድሮ ዓመት እሱ አዳርቃይ ዘምቶ ነበረ። በልዩ ኃይል አመራር ነበር። አሁን ነው ወደ ፋኖ የወጣውና ለየብቻ ነበርን። ቅድም ይዘኝ ከሆነ ሶስት ፈተናዎች ነበሩብኝ ብያለሁ። አንድ የባለቤቴ እንድሞት እንድገባ አይፈልግም እባክሽን የሚል ተጽዕኖ ነበረብኝ። ሁለት የቤተሰብ፣ ሶስት የሀገር ፈተናና ያው በቃ ከድል በኋላ እንገናኝ ተባብለን ነው መጨረሻ ላይ በስምምነት የፈታ ነውና እሱ ከሌላ እንትን የነበረው ጭና ላይ በነበረው ጦርነት ጥሩ ድል በማስመዝገብ ወደ መከላከያ ውስጥ ተቀላቀለ። በሻለቃ ማዕረግ ነው የገባው። እኔ ደግሞ ከናጋዬ ጋር እሱ በመረጠው እንደሆንለት በመረጠው ቦታ ላይ ሆኜ ነበር ስታገል የቆየሁትና ያው አልፎ አልፎ እንገናኛለን። እኔ ማግኘት አልፈልግም ነበር። ማግኘት የማልፈልግበት ምክንያት ጠልቼው አይደለም። አስታውሳለሁ ምን ነበር ያለኝ፣ እኔ የሚሞት ሚስት አልፈልግም፣ ቆሞ የሚያተሰክረኝ ሚስት ነው የምፈልገው ያለኝ ወቅት አለና ከጥላቻ መንፈስ ሳይሆን ስለሚከለክለኝ በቃ ሂጂ ተመለሽ ስለሚለኝ እንዳገኘው አልፈልግም ነበር እና ያን ሁሉ ተቋቁሜ አሁን እሱ በላይ በሰሜን ግንባር በሰላ ጉደራ በጠለምት አቅጣጫ ይገኛል። እኔ ደግሞ በዛሪማ በበርማርያም ግንባር ነው የምገኘው። ሁላችንም አለን በህይወት እግዚአብሔር ይመስገን።
መልካም። አንድ ፋኖ ምን ስጋት አለሽ? ወያኔ ክረምቱን ጠብቆ መልሶ ይመጣ ይሆን ወይስ መንግስት ከዛ በፊት ትዕዛዝ ሰጥቶ ወያኔ ይደመሰስ ይሆን ወይስ መንግስት ድርድር አድርጎ እርቅ ይፈጸም ይሆን? ምን ስጋት አለሽ?
ይቅርታ አድርግልኝ ጥያቄን ወደኋላ እንዳልመልስብህ። ቅድም ምን ገጠመኝ አጋጠመሽ ብለኸኝ ነበርና ታህሳስ 19 የገብርኤል ዕለት አዳርቃይ ቃጠሎ እየተቃጠለ በነበረው ጦርነት ቆንጆ ውጊያ 71ኛ ፋኖ ሙሉ ፋኖ የተረባረበበት ሙሉ ሚኒሻ የተረባረበበት ቆንጆ ጦርነት ነበርና ምንድነው መሰለህ ያጋጠመኝ ገጠመኝ፣ አካባቢም ስለሆነ በጣም ስለምቸኩል እና ጋያ አስወጡ ሬሽን ይዘሽ ነይ ብለው ማለት ነው። ምክንያቱም ከፊት እየቀደምኩ ነውና ሬሽን ይዘሽ ነይ ብለው ወደ ላይ ሲያስወጡኝ ቁስለኛ ሳመላልስ ነበርና በ20 ከቀኑ 9 ሰዓት አጋጣሚ ከባህር ዳር ዩኒቨርሲቲ ዶክተሮች መጡ። First aid መድኃኒት ይዘው ማለት ነው። ያንን ከዛሪማ ጀምሬ የሰጠው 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 ሁለት መኪና ይዤ እነሱን ይዤ ገባሁ። ስገባ በዚህ መጣ እንግዲህ በ19 ቃጠሎ ነው የዋለው። በ20 እስከ 9 ሰዓት ፀሐይ ነው የዋለውና እንግዲህ እግዚአብሔር ፍርድ ሰጭ ነው። በዚህ መጣ ሳንለው ኃይለኛ በረዶና ዝናብ መጣ። ይህ ምንድነው ጁንታው አይገባም ማለት እንግዲህ ጠላት ናቸው። ግን ስልታቸው እንግዲህ ጠላት ይደነቃል አይደነቅም ለኔ አልገባኝም። እና ስልታቸው እጅግ በጣም መሰሪዎች ናቸው፣ ክፉዎች ናቸው። ቅድም ነገር ያለው ዲያብሎሶች ናቸው። ምን እንዳደረጉ ታውቃለህ? እኛ ተሻግረናል። ምክንያቱም በ19 የዋልኩበት የጸዳ ንጹህ ቦታ ነው በማለት ተሻገርን እየሰጠ ለመከላከያውና በዛ ዝናብ ተስበው 10 ሰዓት ላይ እነሱ ተሻግረው በርማርያም መጥተዋል። ከመከላከያው ጋር ተቀላቅለዋል። መጨረሻ እኛ መሀል ገብተናል፣ ሁለት መኪና እንደያዝን። ከዛ አስታውሳለሁ ሾፌር ደስ አላለኝም፣ ቆለኛ ነኝ፣ ወፍ አመልካለሁ፣ ታጠፋልኩት ማለት ነው። ፈልጌው አይደለም ሾፌሩ እንዲፈራ ነውና ተነስቶ ተኮሰብን። የኛ መሄድ የመከላከያውን ሕይወት አድነናል ብያለሁና ክፉ ገጠመኝ። ውጊያ ላይ ሳልሞት መኪና ላይ ማለት ነው። ነገር ግን ኃይለኛ ጨበጣ ውጊያ ተነሳ። ብዙ ነገር ይማርኩ ነበር፣ ተሻግረዋል። በቃ በዝናብ እኔ ግራ የገባኝ እኛም ተቋቁመናል፣ ጠንካራ ነን፣ ጀግኖች ነን ነው የምንለው። ግን ዝናብ ለነሱ ምን አይነት መልካም ስራ እንደሚሰራላቸው አላውቅም። ከ9 ሰዓት እስከ 11 ሰዓት በነበረው ሰዓት እጅግ በጣም የከፋ ውጊያ ነበርና ዝናቡን የጠቀማቸው ዝናቡ በጣም ጠቅሟቸዋል። ግን ያም ሆኖ ተቀብረዋል፣ ሞተዋል። እና ፋኖ ካላሳፈረው፣ መከላከያ ካላሳፈረው መንግስት ማለት እንግዲህ ወዳጆች እንሆናለን የሚለው ነገር እንደ አንድ ፋኖ ከውስጤ መናገር የምፈልገው ነገር የማይሆን ነው። አላቅም እንግዲህ ኤርትራም ታርቃለች። ግን ይሄ ህዝብ በጉዳት ላይ ቁጭ ብሎ መንግስት እርቅ እናደርጋለን እንዴት እየታየ እንደሆነ አይገባኝም። በቃ እንደ አንድ ፋኖ መናገር የምፈልገው ውጊያው እንዲቀጥል ነው የምፈልገው፣ እንዲዋጋ ነው የምፈልገው። እስከ ተከዜ ቢያንስ ከተከዜ ከደረስን በኋላ ከዛ በኋላ መንግስት የሚፈልገውን ነገር ያድርግ፣ አይመለከተንም። ግን አገራችን ነጻ አውጥተን ህዝባችንን በሰላም የሚበላው እንኳን ቢያጣ ከነበረበት ቀዬ ተመልሶ እንዲገባ ነው የምፈልገው።
እንዲያው ኤርትራ ጋር ታርቀናል አልሽና ኤርትራ ጋር የተጣላው መንግስትና መንግስት ነው። እነዚህ ግን ካልታጠቀው ሰው ብቻ ሳይሆን ከእንስሳት ጋር ሁሉ የተጣሉ ሰዎች ናቸው። ከኤርትራው ጋር ሊመሳሰል ይችላሉ።
እውነት ነው፣ ይመሳሰላል አልልም። ልክ ነህ። መንግስት ከመንግስት ተጣልቷል። የአሁኑ መጀመሪያ መንግስት ነው ብለን ዝም አለን። አሁን ደግሞ ካልታጠቀው መነኩሴ ሳይቀር፣ ይቅርታ ቅድም የረሳሁት፣ እሺ እኛስ ሰዎች ነን፣ እሺ እኛስ ተጣላናቸው። አብርታንት ዋልድባ ሱባኤ የገቡት ሰዎች ምን አድርገው ነው? ምን በድለው ነው የተሰቃዩት? 7 ዓመትና 8 ዓመት መነኩሴ ሆነው የአባቶቻችንን አስኬማ መቀለጃ አድርገው እዛ ውስጥ ገብተው ሲያረክሱት የቆዩትስ ማለት ይሄ ያስታርቀናል አይደለም። እኔ ቅድም እንደነገርኩ አንጀት የሚበጥስ ነገር ነው። ከነሱ ጋር እርቅ ይሆናል ብዬ አላስብም። መንግስት እታረቃለሁ ካለ አላቅም እንዴት እያየው እንደሆነ። ይህንን ህዝብ ከምን ቆጥሮት ነው ማለት ይሄ ህዝብ ሞኝ ነው ብሎ አስቦት ነው ወይስ ጀግና አይደለም ብሎ አስቦት እንዳይሆን ጀግንነቱን እያሳየው ነው። ጁንታ እንዴት መጥቶ እንደነበር እና በክንዱ በጠንካራ ክንዱ የአማራ ህዝብ የአማራ ፋኖ መልሶ መድረስ ካለበት ቦታ አድርሶለታል። ቁም ብሎ ማስቆሙስ ከምን አይቶት ነው? ቤተክርስቲያን አፍርሰዋል። ዛሬማ ላይ መስጊድ አፍርሰዋል፣ አቃጥለዋል። ነገሩን ሲያሻቸው ወደ ሃይማኖተኛ ናቸው እንዳትል በሃይማኖት ገብተው መስጊድ እያፈረሱ ነው፣ ቤተክርስቲያን እያፈረሱ ነው። እነዚህን ሰዎች ናቸው ብሎ ከማን ጋር ነው መንግስት ድርድር ማድረግ የፈለገው? መንግስት ድርድር ማድረግ የሚፈልገው ከመንግስት ጋር ነበር። ከየትኛው መንግስት ጋር? ከትግራይ መንግስት ጋር? የትግራይ መንግስትስ ማን ነው? ሰዎች ናቸው እነዚህ ሰዎች? አንተ መነጋገርን መልስ ማግኘት የምትችለው ከሰው ጋር ነው። እነዚህ ግን ከሰው ፍጡር የወጡ ከእንስሳም ያነሱ ናቸው ለኔ። እንስሳ እንኳን አስቦ በሬ ሊወጋህ ከሆነ ተው ስትለው ትቶ ይሄዳል። እነዚህ ከእንስሳ ያነሱ ከእባብም የከፉ ናቸው። እባብ ድንገት ካገኘህ ነው ሊነድፍህ የሚችለው። እነዚህ ግን እየፈለጉ እየተከታተሉ አገሪቱን ራሱ መንግስትን እስከ መድፈር ድረስ ደርሰው እሱን እስከ መድፈር ድረስ ደርሰው መከላከያ የኢትዮጵያ መከላከያን የማውቀው የውጭን ጠላት የውጭን ዳር ድንበር ሲጠብቅ ነው። አሁን ግን መከላከያ እየጠበቀ ያለው የክልሉን ህዝብ ነው። ለምን እንደዚህ እስኪሆን ድረስ፣ ለምን እንደዚህ እስኪደፈር ድረስ? እንዴ ክልል እኮ ክልል ብሎ የከለለው አካል ማን እንደሆነ ባላቅም፣ ልክ ነው ብዬ ባልገነዘብም፣ ይሄ ፋኖ እኮ በጠንካራ ክንዱ ያው መንግስት እንደ መንግስት እየመራ ስለሆነ እንጂ በየትኛውም ቦታ አሟጦ ያለውን አቅም አሟጦ ይመታል። ሄደዋል እኮ፣ ቁሙ ተብለን የቆምነው አድርቃይን ለቀው ሄደው ነበር እኮ። መከላከያ እኮ ገብቶ ነበር አድርቃይ። ምክንያቱ ሴራዊት ላይ ነው ያለው፣ እየገባን አይደለም። አንዳንድ ጊዜ አንተ እኛውም ስንገባ በቃ እኔ መሳሪያ ይዤ ታግዬ አሸንፋለሁ ወይም እሞታለሁ ብዬ ነው የገባሁት። ወደኋላ ያለውን ሴራ አናውቅም። መንግስት ምን እያሰበ ነው? እሺ የፌዴራሉ መንግስት የኢትዮጵያ መንግስት እንደ መንግስት ወደ ሰፊው ነው ያስብሽ፣ ህዝቦቼ ናቸው ካለ እነሱን የትግራይ ክልል ህዝቤ ነው ካለ ሲደፍሩት ለምን ተነሳ? ዝም ማለት ነበረበት። ለአማራ ክልል መንግስት ግን የማስተላልፈው መልእክት ሁመራ፣ ሰሜን ሸዋ፣ ራያ፣ ጎንደር በአራት ማዕዘን ምን በደል ቢሰራ ነው የአማራ ህዝብ እንደዚህ የሚሰቃየው? የአማራ ክልል መንግስት ነኝ ብሎ የተቀመጠው መንግስትስ ምን እያሰበ ነው? ወንበሩ ላይ ቁጭ ብሎ ምን እያሰበ ነው? ይህንን በአንክሮ አይተው ለእኛም እንድንገባ ከዚህ በፊት እንደነበረው እዚህ ከተማ ውስጥ ቁጭ ብለን ምንም አንሰራም። በቃ በረሃችን ገብተን ማለት አንዳንድ ጊዜ ሰው ሽፍታ ብሎ ይሳደባል። ሽፍታ አንዳንድ ጊዜ አንዳንዱ ሽፍታ ወንጀል ፈጽሞ ይሸፍታል፣ አንዳንዱ ደግሞ ያለው ሁኔታ አስጠልቶት የሚሸፍታል። እና እዚህ ከተማ ውስጥ ገብተን ህዝባችን እዛ እየተሰቃየ እኛ እዚህ ከተማ ውስጥ ቁጭ ብለን የምናይበት እንትን የለም። በአንክሮ አይቶ መልስ ይስጠን፣ ለጠየቅነው ጥያቄ መልስ ይስጠን ነው የምለው።
ደስ የሚል ጦርነት ነበር እያልሽ በተደጋጋሚ ስትገልጭ ሰምቻለሁ። እና ደስ የሚል ጦርነት ምን አይነት ነው? ጦርነት ደስ ይላል?
በባህሪው ጦርነት ማለት እንደኔ ነው። አንድ ነገር ለምሳሌ አሁን ሰርግ ያስደስታል አይደል? ጭፈራ ስላለው። ጦርነት ደግሞ የራሱ የሆነ የጦርነት method አለው እና አንደኛ አሁን ብንቆምም የነበረው ሁኔታ ደስ ይላል ያልኩበት አንደኛ የሰሜን ጎንደር ወጣቶች ይዘኸኝ ከሆነ ቅድም እጅግ በጣም እወዳቸዋለሁ፣ እጅግ በጣም አመሰግናቸዋለሁ። ሴቶች በባዶ እግራቸው ብያለሁ እና የዚህ ህዝብ የጦርነት ፍቅሩ፣ ጠላትን የማሸነፍ ፍቅሩ ሳየው ምግብ እንደዚህ ነበር እናቶች ይዘውልን የሚመጡት እና ጠላትን ለማሸነፍ ያለው የወጣቱ የመከላከያው የፋኖ ጥምረት ያለ የልብ ጥንካሬ የጀግንነቱ ወኔ እየተዋጋ እየሞቱብን ጓደኞቻችን እየተሰው እኛ ግን ደስተኞች ነበርን። ምክንያቱም ውጤታማ ስለሆነ ነው። ጦርነት በባህሪው እንደነገርኩ ልበ ሙሉ ከሆንክ ጦርነት የሚጠይቀው መሳሪያ አይደለም፣ ልበ ሙሉነት ነው። ድንጋይ ይዘህ ገጀራ ይዘህ ጠላትን ታሸንፋለህ። የአባቶቻችን ልጆች ነንና የአባቶቻችን ታሪክ ሲደገም ስላየው ጽናና ብና ሜዳ ላይ እንዲሁም ዛሪማ በር ማርያም በሰሜኑ ክፍል በጃናሞራ በየዳ ቧሂት አካባቢ ወደ 25 የጁንታ እንትኖች ለመውጣት በድንጋይ የገደሉ አባቶች አሉ፣ በመርግ ማለት ነው። ይሄ ያላስደስተ ማን ያስደስታል? ልዩ ኃይላችን በራብና በጥም ቅማል እየበላው እያከከ ማይጸብሪን አሻግሮ እያየ ይገኛል። ድል ተጎናጽፎ። ይህ ያላስደሰተ ማን ያስደስታል? ለዚህ ነው ደስተኛ ነኝ ያልኩት።
ጥያቄዎችን ጨርሻለሁ። ማንሳት የምትፈልጊው ነገር፣ ማስተላለፍ የምትፈልጊው ነገር ካለ ግን ይቻላል።
አመሰግናለሁ። በመጀመሪያ የሰሜኑ ክፍል ከዚህ ነገር ከክፋት፣ ከመከራ በጠላት እጅ ሆኖ እየተሰቃየ ነው ያለው ብሎ በመቆርቆር ለዚህ ጥያቄ እድሉ ስለተሰጠኝ እጅግ በጣም አመስግኛለሁ። አሁንም ቢሆን እንድትቀጥሉበት፣ ሚዲያዎች እንድትቀጥሉበት፣ የአካባቢያችን ትልልቅ ምሁራን በውጭም በሀገር ውስጥም ያላችሁ ምሁራን ለዚህ ሕዝብ እስካሁን አልቆማችሁም እያልኩ አይደለም፣ ቆማችሁን የቆያችሁት እጅግ በጣም ከዚህ በበለጠ እንድትጮሁለት።
የተከበራችሁ የቀሰም ቤተሰቦች፣ ከፋኖ ዘነቡ መንግስቴ ጋር የነበረን ቆይታ ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። ለነበረው የድምፅ ጥራት ጉድለት ይቅርታ እንጠይቃለን። ሰላም።
እነዚህን በማለት ያው።